ለአንተ በአሁን ሰዓት አማላጅ ማን ነው ዳኒ?
አቤት አቤት።
ለአንተ በአሁን ሰዓት አማላጅ ማን ነው?
እንዴ ኢየሱስ ክርስቶስ ነው። በአብ ዘንድ ያለው ለእኔ አማላጅ ነው።
ኢየሱስ ክርስቶስ ነው። እሺ መልካም። ምልጃ የፍጡር ነው የፈጣሪ ስራ ነው?
ምልጃ በስላሴ አካላት መካከል ነው እንጂ ያለው ፍጡራን ሊያማልዱ አይችሉም።
ፍጡራን ሊያማልዱ አይችሉም። ስለዚህ በአብ በወልድ በመንፈስ ቅዱስ ፍቃድ ውስጥ ልዩነት አለ እያልከኝ ነው።
አላልኩም።
የፍቃድ ልዩነት አለ እያልከኝ ነው።
ምልጃ በስላሴ አካላት መካከል ነው።
ካልሆነ አንድ ፍቃድ ካለ ወልድ ወደ ማን ነው የሚማልደው? ወደ ማን ነው የሚማልደው?
ወደ አብ።
ወደ አብ። Okay፣ ማነው ወልድ ወደ አብ ይለምናል?
አዎ፣ መጽሐፉ እኮ በእግዚአብሔርና
ወደ አብ ይለምናል። ስለዚህ ቆይ ቆይ፣
ይማልዳል።
ወልድ ወደ አብ ምን አድርግልኝ ብሎ ነው የሚለምነው?
ልመና አይደለም ምልጃ አልኩ እኮ ነው።
እኔ ስለ ልመና ነው እያወራ ያለሁት። ምልጃ መሰረታዊ ትርጉሙ አንዱ ስለሌላው መለመን ነው ብሏል መዝገበ ቃላቱ ላይ። ትስማማለህ አትስማማም?
ምልጃ በተወሰነ
ትስማማለህ አትስማማም? ትስማማለህ አትስማማም? ትስማማለህ
100% አልስማማም። 100% አልስማማም። 100% አልስማማም። በተወሰነ percent።
አትስማማም። በቃ አትስማማም። ስለዚህ ምልጃ ምን በሚለው ነው የምትስማማው?
ምልጃ መካከለኛ በሚለው ነው የምስማማው።
ምልጃ መካከለኛ በሚለው ነው አንተ የምትስማማው። ኢየሱስ ክርስቶስ በምልጃ ነው ያዳነን፣ ቤዛ ሆኖ ነው ያዳነን?
በቤዛነቱ ነው ያዳነን።
በቤዛነቱ በምልጃ ድነናል።
በምልጃ ደግሞ ቤቱ ያኖረናል። ቤት ውስጥ
በምልጃ ድነናል አልዳንም ነው ጥያቄ። ምን ሰራልን አለ። በምልጃ ድነናል አልዳንም?
በቤዛነቱ ነው።
በምልጃ ድነናል አልዳንም ነው ያልኩህ።
በምልጃ አልዳንም፣ በቤዛነቱ ነው።
አልዳንም። በቃ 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 አልዳንም። ኢየሱስ ክርስቶስ እኔ አማላጅ ብላችሁ ጥሩኝ ያለበትን አንድ ማስረጃ ስጠኝ።
ቃል በቃል እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ በሉኝ ብሎ ተናግሮ አያውቅም።
አያውቅም። እሺ፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እኔ መምህር ጌታ ነኝ ብሏል። ራእይ 1:17 ላይ እኔ አልፋና ኦሜጋ ነኝ ብሏል። ራእይ 2:8 ላይ ሞቼ የተነሳሁት መጀመሪያ መጨረሻ እኔ ነኝ ብሏል። እኔ የወይን ግንድ ነኝ ብሏል። ስለዚህ አንተ አሁን ቃል በቃል እኔ አማላጅ ብላችሁ ጥሩኝ ያለበትን አንድ ማስረጃ አምጣ። መልስ ከሌለ የለኝም በል።
እኔ መንገድም እውነትም ነኝ ብሏል።
መልስ ካለ አለ፣ ከሌለ የለኝም። ካለ አለ፣ ከሌለ የለኝም። አለ መልስ አለ መልስ።
በእኔ በቀር አለኝ አለኝ። በእኔ በቀር ወደ አብ የሚመጣ የለም ማለት ነው። በእኔ በቀር ወደ አብ የሚመጣ የለም ማለት ነው። በእኔ በቀር።
ከኔ በቀር ምልጃ ነው እሱ። ከኔ በቀር ወደ አብ የሚሄድ የለም ያለው ምልጃ ነው።
በእኔ በቀር፣ በእኔ በቀር፣ በኢየሱስ በቀር ወደ አብ የሚመጣ የለም ማለት ምልጃ ነው።
ከኔ በቀር ወደ አብ የሚሄድ የለውም የሚለው ምልጃ ነው ለአንተ።
በእኔ በእኔ፣ ከእኔ አይደለም። በእኔ።
በእኔ በቀር። እሺ፣ ማን ነው? ዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ አብ ከሳበው በቀር ወደ ወልድ የሚመጣ የለም ብሏል። ስለዚህ እሱም ምልጃ ነው።
እሱ ምልጃ
ምልጃ ነው ወይ አይደለም ነው? በቃ እኔ ማብራሪያ አልፈልግም። ምልጃ ነው እሱ።
እሱ ምልጃ አይደለም።
እሱ ምልጃ አይደለም። ይሄኛው ምልጃ ነው።
ይሄኛው በእኔ በቀር ወደ አብ የሚመጣ የለም እኮ ነው። በእኔ በቀር።
እሺ።
በኢየሱስ በቀር ወደ አብ የሚመጣ የለም ማለት ነው።
የኢየሱስ ክርስቶስ ደም ታውኩት። የኢየሱስ ክርስቶስ ደም ይምረናል ወይስ ያስምረናል?
አይምርምም አያስምርምም። ደሙ
አይምርምም አይምርምም አያስምርም።
አዎ፣ በደሙ የኃጢአት ስርየት።
እርግጠኛ ነህ? እርግጠኛ ነህ?
በደሙ
አይምርምም አያስምርም።
በደሙ
አይምርምም አያስምርም። ቆይ እንትን አትበል። የኢየሱስ ክርስቶስ ደም አይምርም አያስምርም ብለኸኛል። ትክክል ነህ? እርግጠኛ ነህ?
ትክክል ነኝ። የኃጢአት ስርየት ነው።
እርግጠኛ ነህ? አሁንም ድገምልኝ። የኢየሱስ ክርስቶስ ደም አይምርምም አያስምርምም።
እንዴ እሱ እኮ ኢየሱስ ነው።
ድገምልኛ። እርግጠኛ ከሆንክ ድገመው፣ ድገመው።
እርግጠኛ ነኝ።
አይምርምም አያስምርም በል። አሁንም
ይሄ ከ context ውጭ ነው ያወራኸው።
አይምርምም አያስምርም ብላል። ድገመው፣ ጎበዝ ከሆንክ በል ድገመው።
ኢየሱስ ራሱ ነው የሚምረን የሚያስምረንም እንጂ ደሙ አይደለም።
በቃሽ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ተሳስቷል? ዮሐንስ ተሳስቷል?
ኃጢአት ሁሉ ማንጻትና ማስማር ይለያያል። ኃጢአት ሁሉ ያነጻልና ኃጢአት ሁሉ
እሺ ታውኩት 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 ታውኩት። የኢየሱስ ክርስቶስ ሊቀ ክህነት ያስምራል ይምራል?
ሊቀ ካህንነት እኮ ያው
አልጠየቅኩም። ይምራል ያስምራል? ይምራል ያስምራል?
ይምራል ያስምራል ማለት ነው ማለት ነው።
የኢየሱስ ክርስቶስ ሊቀ ክህነት የሚምረን ነው የሚያስምር ነው?
ቶሎ በል፣ ቶሎ በል ዳኒ።
የምልጃ ስራ ነው የሚሰራው።
ይምራል፣ ያስምራል፣ ይምራል፣ ያስምራል።
ወይ እንግዲህ technically Technically ያስምራል
ቶሎ በል፣ ቶሎ በል። ቶሎ በል፣ ቶሎ በል። ከሁለት አንዱ ምረጥ። ከሁለት አንዱ ቶሎ በል። ይምራል ወይስ ያስምራል? የኢየሱስ ክርስቶስ ሊቀ ክህነት
ኢየሱስ ራሱ ይምራልም ያስምራልም። ራሱ ኢየሱስ ይምራል።
የኢየሱስ ክርስቶስ ሊቀ ክህነት ይምራል፣ ያስምራል?
ሊቀ ካህንነቱ ያስምራል። እሱ ግን ሊምርም ይችላል።
እኔ ይኸውልህ፣ እሺ፣ የኢየሱስ ክርስቶስ ሊቀ ክህነት ያስምራል የሚል ማስረጃ አምጣ።
የሊቀ ክህነት ስራ እኮ ምህረት ማስገኘት አይደለም እንዴ? በአብ ዘንድ
አልጠየቅኩ። ማስረጃ፣ ማስረጃ፣ ቶሎ ቶሎ ቶሎ።
ምን አይነት ማስረጃ ነው የፈለግከው?
ማስረጃውን አምጣ። ማስረጃውን አምጣ፣ ቶሎ በል።
እሺ፣
ያስምራል ያልከው የኢየሱስ ክርስቶስ ሊቀ ክህነት ያስምራል ያልከውን ማስረጃውን ቶሎ አየር ላይ ቶሎ በል። ሰዓት አትፍጅ።
ልጆቼ ሆይ ልጆቼ ኃጢአትን እንዳታደርጉ እጽፍላችኋለሁ።
ቶሎ በል።
አዳምጣ።
እሺ ቶሎ በል፣ ሰዓት እየሄደ ነው። ቶሎ በል።
እያነበብኩልህ እኮ ነው። ልጆቼ ኃጢአትን
ያስምራል የሚል አምጣ። የኢየሱስ ክርስቶስ ሊቀ ክህነት ያስምራል የሚል ቶሎ በል።
በአብ ዘንድ ጠበቃ አላችሁ ይላል። ቃል በቃል የተጻፈ ነገር የለም።
እኔ ስለ ጠበቃነት አልጠየቅኩም። ስለ ሊቀ ክህነቱ ነው ያለሁት።
ስለዚህ አንተ
ቶሎ በል። ካለ አለ፣ ከሌለ የለም።
አንተ
ካለ አለ፣ ከሌለ የለም ነው። ካለ አለ ነው፣ ከሌለ የለም ነው።
አንተ እንደምትለው የተጻፈ ነገር የለም።
እሺ ዳኒ በቃ እሺ፣ የለም ከሌለ የለም በለኛ። ጠበቃ ማለት ምልጃ ማለት ነው። ጠበቃ ማለት ምልጃ ማለት ነው።
ምልጃም ሊሆን ይችላል። አዎ ላሳይ ይችላል።
እሺ ጠበቃ የሚለው መዝገበ ቃላቱ ላይ ጠበቃ የሚለውን ኢየሱስ ክርስቶስ በሞቱ ብሎ ነው የሚፈታው። ትስማማለህ? አትስማማም?
Of course በሞቱማ ነው፣ ግን የግሪኩ ምልጃም ይላል።
እሺ በሞቱ ነው፣ በሞቱ ነው በቃ። ስለዚህ በሞቱ ከሆነ ሞቱ ምልጃ ነው ወይስ ቤዛነት?
ሞቱማ ለምልጃችንም ለቤዛነታችንም ይሆናል።
እሺ ቤዛን ምልጃ ብለን እንፈታለን ማለት ነው።
ቤዛ ምልጃ ነው። ቤዛ ቤዛ ነው፣ ምልጃ ቤዛ ማለት የራስ የጠፋን የራስ
ቤዛን ቆይ አዳምጠኝ። ይኸውልህ ቤዛ የሚለውን ምልጃ ብለን እንፈታለን ማለት ነው። አሁን አንተ እንዳልከው ከሆነ ነው ቤዛ ምልጃ አይደለም።
ቤዛ ማለት የጠፋን ነገር የራስ ማድረግ ማለት ነው።
አልጠየቅኩም። ቤዛ ማለት ምልጃ ብለን እንፈታለን ወይስ አንፈታም ነው? ቶ ሌላ divert አይፈታም።
ይለያያል።
ስለዚህ የኢየሱስ ክርስቶስ ሞት ጠበቃ ነው ማለት ነው። ስለዚህ ምልጃ ጠበቃ ምልጃ አይደለም እያልከኝ ነው።
ጠበቃነትማ ምልጃም ሊሆን ይችላል። ይኸው እዚህ
እየነገርኩ ነው። የመዝገበ ቃላቱ ላይ ቆይ ቆይ፣ ሌላ ቦታ ላይ አትሂድ። መዝገበ ቃላቱ ላይ normally ጠበቃ የሚለው ሞቱን ነው፣ ደሙን ነው። ስለዚህ ይሄን ትስማማለህ አትስማማም? እስማማለሁ አልከኝ። ስለዚህ ከተስማማ ሞቱ ምልጃ አይደለም አልከኝ። ቅድም ቤዛነት ነው፣ በምልጃ አልዳንም አልከኝ። ስለዚህ ጠበቃ ምልጃ አይደለም። ይኸውልህ ቆይ አዳምጠኝ፣ አለፍኩት። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ቅዱስ ጳውሎስ ተጋድሎዬን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ፣ ያን ቀን የጽድቅ አክሊል ተዘጋጅቶልኛል፣ ያን ቀን ጻድቅ ፈራጅ የሆነው ጌታ ያስረክበኛል አለ። ኢየሱስ ክርስቶስ ጻድቅ ፈራጅ ነው አይደለም?
በደንብ ጻድቅም ፈራጅም ነው። ምንም ጥያቄ የለውም።
ቅዱስ ጳውሎስ እንዳለው አማላጅ አላለውም። ትስማማለህ አትስማማም? እዛው ጋር ቆም።
አማላጅ ነው።
አልጠየቅኩም። እዛ ቦታ ላይ አላለውም አላለውም።
እዛ ቦታ ላይ ላይል ይችላል። እዛ ቦታ ላይ ላይል
አላለውም። እዛ ቦታ ላይ ቆመህ ጻድቅ ፈራጅ ነው በለኝ። እዛ ቦታ ላይ ቆመህ
ጻድቅ ፈራጅ ነው ኢየሱስ።
በቃ ስለዚህ አማላጅ እንዳይደለ እዛ ቦታ ላይ ተረድተሃል አይደለ?
አማላጅ ሌላ ቦታ
ተረድተሃል አልተረዳህም? እዛ ቦታ ላይ ቆመህ ንገረኝ። ስለ ቅዱስ ጳውሎስ ስትጠይቀኝ አማላጅ አይደለም ብለህ ነው የምትጠይቀኝ። ስለዚህ ቅዱስ ጳውሎስ ያነሳውን በአጠቃላይ አማላጅ ብለህ እንዳትጠይቀኝ።
አማላጅ አይደለም አይደለም።
ተስማምተናል።
ሮቤል
እሺ፣ ሌላ መዝገበ ቃላቱ ላይ ኢየሱስ ክርስቶስ ምልጃ እንደኛ ልመና አይደለም ብሏል። ኢየሱስ ክርስቶስ በምንድን ነው ያዳነን? በልመና ካልሆነ በምንድን ነው ያዳነን?
በደሙ የሆነ
በደሙ። Thank you። ስለዚህ በደሙ ነው የዳንነው እንጂ በምልጃ አልዳንም ብል እኔ ስህተት አለብኝ?
የዳነው በምልጃ አይደለም። ቤቱ የምንኖረው ነው በምልጃው። ቤቱ
በደሙ ነው፣ በደሙ ነው። Thank you, thank you፣ ተቀብያለሁ። በደሙ ነው የዳንነው። ስለዚህ የኢየሱስ ክርስቶስ ምልጃ ምን አድርጎልሃል አንተ?
ኃጢአትን ስሰራ በቤቱ ስሆን የኃጢአት ስርየት አገኝበታለሁ።
በኢየሱስ ክርስቶስ ምልጃ የኃጢአት ስርየት ታገኛላችሁ የሚል አንድ ማስረጃ ስጠኝ ቶሎ፣ አየር ላይ ይሄን እንድትመልስልኝ እፈልጋለሁ።
ያው ይታያል።
ቶሎ በል።
ይሄ ቃል ልጆቹ ኃጢአት እንዳትሰሩ ይላል። ለምን ነው መሰለህ? ልጆቹ ኃጢአት አትሳቃ brother፣ ለምን ትስቃ?
እሱን እኮ ጠበቃ በሞት ብለን እኮ ፈታንና እኮ አለፍ ነው። ጠበቃ ማለት ሞቱ ነው አልከኝ። በሞቱ ነው ስለ አዎ አልከኝ። አሁን ደግሞ በምልጃው ኧረ ዳኒ ምን ነክቶሃል?
ለምንድን ነው የምስቀው? እኔ አልገባኝም።
ይሄን ጨረስ ነው እኮ። ጠበቃ ማለት ምልጃ አይደለም ብዬ እኮ ብለኸኝ እኮ ተማምነን አለፍ ነው። ሞቱ ነው አልከኝ።
ጠበቃ ማለት ምልጃ ነው።
በኢየሱስ ክርስቶስ ምልጃ ምን አገኘ እለዋለሁ። ጠበቃነቱ።
ጠበቃ ማለት ምልጃ ነው። ምልጃም ሊሆን ይችላል ብዬ እኮ እየከፈትኩልህ ነው። እዚህ ይታያል።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ዳንዬ ሰዓቴን ጨርሻለሁ። ውድድ ነው ማድረግ። ያው እንደዚህ ልክህን ሳሳይህም ጥሩ ነው፣ ደስ ይላል። በቃ አሁን ደግሞ አንተ ጠይቀኝ።
እሺ፣ ችግር የለውም። እዚህ ጋር ይታያል። ጰራቅሊጦስ የሚለው ቃል አማላጅ የሚልም ትርጉም እንዳለው እዚህ ይታያል። ነው የለም? ሄደ። ጰራቅሊጦስ የሚለው ቃል እዚህ ጋር እንደምታዩት አማላጅ የሚልም አለው። እዚህ ፊት ለፊታችሁ ላይ ጰራቅሊጦስ ማለት an intercessor ሊሆን ይችላል፣ አጽናኝ ሊሆን ይችላል፣ ጠበቃ ሊሆን ይችላል። ያው እስኪመለስ ድረስ እንጠብቀዋለን። ችግር የለውም። ያው እዚህ an intercessor ለና ይሄን ያሳቀው በነገራችን ላይ ጥያቄ ጊዜን እንደገና አስተካክላለሁ ማለት ነው። እሺ፣ mute ህን መልስና እንትን በል brother። እዚህ ይታያል። ጰራቅሊጦስ የሚለው ቃል ወይም ጠበቃ የሚለው ቃል አማላጅም ተብሎ ይፈታል አለ። ትስማማለህ? ግሪክ ላይ።
እሺ፣ አማላጅ የሚለውን ጠበቃ ተብሎ አይፈታም።
ይኸው
ምክንያቱም ምክንያት ካልከኝ አስረዳለሁ፣ አለበለዚያ ባጭሩ እንደዚህ ነው።
አንዴ አዳምጠኝ። ግሪኩ ጰራቅሊጦስ ወይም ጠበቃ የሚለው አማላጅ ተብሎ ይፈታል አለ። እየሰማህ አይደለም? ስራ እየሰራ ነው።
ኧረ እየገለጥኩ ነው፣ ማስረጃ ላወጣልህ።
ለምን ትገልጣለህ? ይኸው እዚህ ጋር ቀርቦልህ የለ እንደ እዚህ ጋር አማላጅ
ይኸው የአንተ አባቶች የጻፉትን ነው ማወጣልህ እኔ ከግሪኩም በላይ የአንተ አባቶች።
ስለዚህ ይሄን አትቀበልም?
እሱን አልቀበልም እኔ።
እሺ ተው ተው፣ ችግር የለም። ስለዚህ
አንተ መዝገበ ቃላቱን ቅድም አልቀበልም አላልክም? አንተ የምታወጣውን ማስረጃ እኔ አልቀበልም።
መጽሐፍ ቅዱስ በምን ነው የተጻፈው? በግሪክ ነው የተጻፈው አዲስ ኪዳን?
አይ፣ ከግሪክ ወደ አማርኛ ያው እንደተቀየረ አውቃለሁ ዳንዬ። ግን አንተ የኔን ማስረጃ አልቀበልም ካልክ እኔ አንተን ማስረጃ ለምን እቀበላለሁ? ስለዚህ ከግሪክ ይኸው የአንተ አባቶች የጻፉበት መዝገበ ቃላት አለ አይደል? አሁን እሱ ላይ ቆመህ አውራኝ፣ እሱ ላይ ቆመህ አውራኝ።
እኔ ነኝ የምመርጠው፣ ጠያቂ ነኝ አይደለው እንዴ?
እሺ፣ ደስ ያለን ማስረጃ ስጠይቀኝ ግን መልሱ የኔ ነው። ቀጥል።
እሺ፣ ኢየሱስ ክርስቶስ ያማልዳል።
ሰዓት አልተቀመጠም እኮ፣ ሰዓት አልተቀመጠም።
ተቀምጧል። ታች ተቀምጧል። Brother፣ ቻን ላይ ተቀምጧል። እሺ፣ ኢየሱስ ክርስቶስ ያማልዳል የሚለው በካቶሊክ ውስጥ ተክዶ ያውቃል?
ስለ ካቶሊክ እኔ ምን አገባኝ? እኔ እኮ ኦርቶዶክስ ነኝ።
በግብፅ ኦርቶዶክስ ተክዶ ያውቃል?
እኔን ጠይቀኝ። የኢየሱስ ክርስቶስ ምልጃ በስጋ ወራት ጸሎትና ምልጃን አቅርቧል።
በአባቶች ተክዶ ያውቃል?
ጸሎትና ምልጃን አቅርቧል። ይኸው ከአባቶች አንዱ ከሐዋርያው አንዱ
አንድ ቆይ፣ የኢየሱስ ክርስቶስ ምልጃ በአባቶች ተክዶ ያውቃል?
ስለ ዕለተ ዓርቡ ከሆነ ብለውታል።
የጠየቁት ጥያቄ ኢየሱስ ክርስቶስ አባቶች ኢየሱስ ክርስቶስ እየመለስክ አይደለም።
በዕለተ ዓርብ እየነገርኩ ነው።
አባቶች ኢየሱስ ክርስቶስ አያማልድም ብለው ያውቃሉ?
ኢየሱስ ክርስቶስ አማላጅ በስጋ ወራት አድርጓል። ከዛ በኋላ እኔ ራሴ አማላጅ አይደለሁም ብሎ ቃል በቃል ተናግሯል።
እኔ የምጠይቅህ አባቶች
ቃል በቃል ራሱን ተናግሯል። እየነገርኩ እኮ ነው። ባለቤቱ ራሱ ተናግሯል እኮ አልኩህ።
አዳምጠኝ። እኔ የምጠይቅህን ነው መመለስ አለብህ። አባቶች ሆነው ኢየሱስ ክርስቶስ አያማልድም ያለ አለ?
ኢየሱስ ክርስቶስ ያማልዳል ብሎም የጻፈ የለም።
ያማልዳል
አይደለም አያማልድም። ኢየሱስ ክርስቶስ እኔ አላማልድም እያለ እንዴት ያማልዳልስ ተብሎ የሚጽፍ ይሄ ድፍረት እኮ ነው ዳኒ።
Okay፣ ጎርጎርዮስ ዘንዚናዙ የሚባል አባት እንዳለ ታውቃለህ?
አውቃለሁ።
ጎርጎርዮስ ዘንዚናዙ ኢየሱስ ክርስቶስ አሁንም ያማልዳል ይለምናል አለ። አንተ ትስማማለህ?
በዕለተ ዓርቡ፣ አዎ፣ በዕለተ ዓርቡ በቤዛነቱ ስራ አሁንም ትውልድን ያድናል። ይሄን አምናለሁ።
ኢየሱስ ክርስቶስ አሁንም ይለምናል ይላል። አባት ያንተ አባት ነው። እሺ።
አይልም፣ አይልም።
ይኸው እዚህ ጋር For his አንድ
አይልም። አይልም፣ አይልም፣ አይልም።
አዳምጣ።
አይልም እኮ አልኩህ። አይልም።
አዳምጥ።
አይልም።
እኮ ላውራበት፣ አዳምጣ። ዝም በልና አዳምጥ። እዚህ ጋር ምን አልመሰለህ? For still pleads Even now as a man for my salvation፣ ስለ እኔ ደህንነት አሁንም ድረስ ይለምናል ይላል። ትስማማለህ? የማትስማማበት ምክንያት ምንድን ነው?
ነገርኩ። በዕለተ ዓርብ የፈጸመው ቤዛነት አዳኝ ስለሆነ እኮ አልኩ። በምልጃ ስላልዳንኩ፣ በምልጃ አልዳንኩ። ቅድም በምልጃ አልዳንም አላልከኝም እንዴ? አንተ ራስህ ቅድም በምልጃ አልዳንም አላልከኝም ወይ?
በተራ ጠይቃለሁ። አንተ አሁን ጎርጎርዮስ ዘእንዚናዙ አንተ አባት ነው አይደለም?
ነገርኩ እኮ፣ እዛ ቦታም ላይ እየተናገረ ያለው በዕለተ ዓርብ የተፈጸመውን የቤዛነት ስራ እንጂ ስለ ምልጃ አይደለም። እዛ ቦታም ላይ እየተናገረ ያለው
ጎርጎርዮስ ዘእንዚናዙ ያንተ አባት ነው አይደለም?
ኧረ እኔ ነገርኩህ እኮ፣ በዕለተ ዓርብ የፈጸመውን የቤዛነት ነው እዛ ቦታ ላይ እየተናገረ ያለው፣ ነገርኩህ።
ስለ ዓርብ አልጠየቅኩም። ጎርጎርዮስ ዘእንዚናዙ ያንተ አባት ነው አይደለም?
እኔ 40 ጊዜ ለአንድ ጥያቄ ዳኒ መመለስ አለብኝ? እኔ እኮ አንድ አይነት መልስ ነው የምሰጠው።
ስለዚህ
አዳምጠኝ፣ አዳምጠኝ፣ ይሄው አንተ አልተቀበልካቸውም እኮ። ይሄው መዝገበ ቃላት ላይ ግባና እስቲ ጠይቀኝ። አንተ አባቶች ያሉ እንትን መጽሐፍ ለምን ፈራት? አልቀበልም አለ። አንተ የምታመጣውን ማስረጃ እኔ አልቀበልም።
እኔ ነኝ መጠየቅ ያለብኝ። እኔ ነኝ መጠየቅ ያለብኝ
እኮ። አንተ የምታመጣው ማስረጃ አልቀበልም። የእኔን አሁን መዝገበ ቃላት ስለ አልቀበልም አልከኝ። አንተ የምታመጣውንም እኔ አልቀበልም።
ችግር የለውም። Okay። ስለዚህ ፍጡራን ያማልዳሉ የሚል በቤተ ክርስቲያን ታሪክ በመጀመሪያው 300 ዓመት ውስጥ አለ።
አዎ፣ መዝገበ ቃላቱ ላይ ፊልጶስዮስ ምዕራፍ 4 ቁጥር 6 ቅዱስ ጳውሎስም አዞናል። ልመናችሁን ጸሎታችሁን አሳውቁ።
የሞተ ሰው ያማልዳል
ስለ ነገስታት፣ ስለ መኳንንት። ቆይ ላንብብልህ ዳኒ፣ ላንብብልህ።
እሱን ተወው፣ ጊዜ የለኝም። የሞተ ሰው ያማልዳል የሚል ማሳየት ትችላለህ?
ስለ ኢየሱስ ክርስቶስ ምልጃ ነው። ተመለስ፣ ወደ ራስ ተመለስ ዳኒ፣ ወደ ራስ ተመለስ። ስለ ኢየሱስ ክርስቶስ ምልጃ ነው እያወራ ያለው።
እሺ፣ ያማልዳል የሚለውን ቃል በታሪክ ይፈርዳል ብላ ለመጀመሪያ ጊዜ የለወጠች ቤተክርስቲያን ማን ነው?
የ1954ቱን አውጣና ማውራት እንችላለን። ይኸው ከፈለክም ምህረት ጋር አለ። ባለፈውም አውርተንበታል እኔ እናንተ።
Okay፣ አይ በታሪክ ለመጀመሪያ ጊዜ፣ ጥያቄውን ስማ። በታሪክ ለመጀመሪያ ጊዜ ኢየሱስ ክርስቶስ ይፈርዳል ብላ የተረጎመች ቤተክርስቲያን ማን ነች?
አልገባኝም፣ አልገባኝም።
በታሪክ ለመጀመሪያ ጊዜ የኢየሱስ ክርስቶስን ምልጃ ያማልዳል የሚለውን ይፈርዳል ብላ የተረጎመች ቤተክርስቲያን ማን ነች ነው?
ኢየሱስ ክርስቶስ ይለምናል ተብሎ እዛ ቦታም ላይ አልተጻፈም። የውሸት አስገባችሁ፣ ተነቃ በቃ። ስለዚህ የውሸት ያስገባችሁት እናንተ ናችሁ። ቤተክርስቲያን ያላስገባችሁ። የ1954 ማየት ትችላለህ። ይፈርዳል ነው የሚለው። የ1954
ይኸው 54 ነው የምከፍትልህ።
አንዴ ሰዓት ይያዝልሃል ከፈለክ።
አንድ ጊዜ brother፣ አንተ በጊዜ ታወራለህ፣ በጊዜ ጊዜ ይጨምርልሃል። ይኸው 54 ይኸው 54 ነው።
የ1954ቱን አውጣ። የ1954ቱን አውጣ።
54 ነው። ለምን አትሰማኝም? ይሄ 54 ነው። እንደዚህ ይላል፣ ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚለውን የሚፈርደው ብላ የተረጎመች በዓለም ላይ ብቸኛ church ነች። መልስ እንጂ የተወደድኩ።
እየነገርኩ ነው። የሚኮንን ማን ነው?
ይህንን ቃል ጥያቄ ገብቷል። ጥያቄ ይህንን ቃል
ይኸው አስገብተን እኔ እናንተ መነጋገር ይፈርዳል ነው። ምንም ይለምናል። አይ ኧረ አፍ ላይ ራሱ ይከብዳል አይልም።
ገብቶኛል።
አይልም።
በዓለም ታሪክ ውስጥ አንድ አዳምጠኝ።
አይልም።
በዓለም ታሪክ ውስጥ ይህንን ቃል ለመጀመሪያ ጊዜ ይፈርዳል ብላ የተካች ቤተክርስቲያን ማነች?
በዓለም ታሪክ ውስጥ ይለምናል ያለች ፕሮቴስታንት ነች።
እንዴ?
አማላጅ ብላ የጻፈችው ፕሮቴስታንት ነች። ይኸው ነገርኩ በቃ።
እሺ፣ ችግር የለውም። ከ2000 ዓመት በፊት የተጻፈ፣ ለምሳሌ የዛሬ ከ500 600 ዓመት በፊት የተጻፈ መጽሐፍ አለ ያማልዳል የሚለውን ይፈርዳል ብላ ለወጠች።
ፕሮቴስታንት ይለምናል ብላለች አልኩ እኮ። ከጠየቀኝ ይሄ እንደዚህ አይነት መልስ ነው የምሰጥህ። ምክንያቱም ለአንድ ጥያቄ ዳኒ ጥያቄ ለምን አከረብትም እንዴ? ጥያቄ ከሌለ ደግሞ አታስጨንቀኝ። ሰዓትህ እኮ አልቋል።
ኢንቱካ አንዴ ራሴ
ጥያቄ ካለ ነው። ጥያቄ ካለ
አንዴ ቆይ።
ጥያቄ ካለ ቆይ አዳምጠኝ። ጥያቄ ካለ ጠይቀኝ። ጥያቄ ከሌለ ደግሞ ሰዓቱን አንግደለው። አሁን ደህና ጥያቄ አምጣ።
አይመለከ ዋናው point ላይ ነው እየሰራ ያለው። ቅድም Thayer's Greek Lexicon ከፍቼልሃለሁ። እዛ ላይ ኢየሱስ ክርስቶስ ይፈርዳል የሚል
ፈራጅ ጻድቅ ነው ብለኸኝ እኮ ጨረስን። በቃ አለቀ እኮ።
ኢየሱስ አይፈርድም አላልኩም። ስማ፣ በምልጃ sense ግን ይፈርዳል ብላ ቤተክርስቲያን ለውጣለች። የግሪኩ ቃል ግን እንደዛ ይላል ወይ ነው?
እዛም ላይ ይኸውልህ ማስማማት፣ ማስታረቅ የተለያየ ነገር በዕለተ ዓርብ የተፈጸመውን ነው የሚለው እንጂ ዳኒ አንተ እንዳልከው በልመና ተብሎ የተቀመጠ ነገር የለው። የለው።
ኢየሱስ ክርስቶስ
እየመለስኩ አይደል ዳኒ?
ኢየሱስ ክርስቶስ ሊያማልድ ዘወትር በሕይወት ይኖራል ይላል አይደል?
እ
ኢየሱስ ዛሬም ሊያማልድ በሕይወት ይኖራል ይላል አይደል?
አዎ ዳንዬ።
እናንተ ደግሞ ዛሬም አያማልድም ለምን ትላላችሁ?
Thank you። ቦታውን አይተዋል። ዘውትር ይኸውልህ እነርሱ ሞት ስለከለከላቸው የተባሉ የብሉይ ኪዳን ሊቀ ካህናት ናቸው። እርሱ ግን ሞት የማይገድበው ስለሆነ ለዘላለም ሕያው ሆኖ ይኖራል። ስለ ኢየሱስ ክርስቶስና ስለ ኦሪት ከአሮን አንስቶ እስከ ዘካርያስ ስለነበሩት ሊቀ ክህነትና እዚህ ጋር ስለ ኢየሱስ ክርስቶስ ሊቀ ክህነት ነው የሚናገረው። ምልጃውም የተፈጸመው ለነሱ ነው። እነርሱ እንዳይኖሩ ሞት ስለከለከላቸው እያለ ነው የሚናገረው። አውጥቼ አንዴ ቅር ካላለ ሰዓት ጨርሰሃል።
እሺ፣ ማጠቃለያ ትሰጣለች።
ለአንተ ልታዘዝ ብዬ ነው ዳኒ፣ ባህሪ ስለሚመቸኝ እግዚአብሔርን ሰዓት
ልጠይቅህ አይደለም እኮ
ትሰጣላችሁ።
ጨርሰሃል። ሰዓት ጨርሰሃል።
አንዴ ማጠቃለያ ስጥልኝ።
ማጠቃለያ መስፍኔ ማጠቃለያ ትሰጣላችሁ። ከዛ በፊት ግን ጥያቄን ጠይቅና እናንተ ማጠቃለያ ትሰጣላችሁ። ከዛ በፊት ጥያቄ አለን። ጥያቄያችሁን ጥያቄ
እሺ እንደዛ ከሆነ ያው እኔን የሚጠይቀኝን ራሴ ነው የሚጠይቀው።
ትችላለህ፣ ግን እነ ኒዜንም ስላሉ መጠየቅ ይችላሉ። ጥያቄን ጠይቅ።
አለ እንዴ? ወይኔ አላየውም። ማርያምን ይቅርታ።
እሺ መስፍኔ ምልጃ የፍጡር ነው፣
ምረት
ቆይ ቆይ አንዴ ሶል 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 5 ደቂቃ ልስጥህና በ5 ደቂቃ ውስጥ ስትፈልግ 50 ጥያቄ
ምልጃ የፍጡር ነው ብለሃል።
አረ የምን 5 ደቂቃ ዳንዬ፣ ዳንዬ ማርያምን ደክሞኝ ነው ያልኩት።
ስትፈልግ አንድ ጥያቄ ጠይቅ።
ስራ ስሰራ ነው እናንተ ስትወያዩም ሳስተናግድ የነበረው።
ምን ይሻላል ታዲያ?
አንተ አባቶቼን ስለወቀስክ ዳንዬ ከአንድ ጥያቄ ብቻ አልቀበልም። በእኔ ውስጥም ያሉ ሰዎች አንድ ጥያቄ ይጠይቁ። ሶል አንተንም ስለማከብረ ያው እጠየቃለሁ፣ አልጠየቅም ብዬ አልወጣም። አንድ ጥያቄ እቀበላለሁ።
እሺ 3 ደቂቃ 3 ደቂቃ 3 ደቂቃ
ሶልዬ ይቅርታ ጋር ደክሞኛል። ማርያምን
እሺ 3 ደቂቃ።
3 ደቂቃ።
እሺ እሺ አዳምጠኝ።
እሺ አይ አንድ በቃ አንድ ጥያቄ ልቀበል። ሰዓቱ ይቅርና አንድ ደቂቃ ልቀበል። ማን አንድ ጥያቄ ልቀበል። ከዛ በተረፈ ያው ማጠቃለያ እንሰጣለን፣ እንጨርሳለን። ምናልባት
2 ደቂቃ አድርጌዋለሁ። 2 ደቂቃ።
እሺ መስፍኔ በቀጥታ ወደ ጥያቄው ልግባ። ምልጃ የፍጡር ነው ብለሃል አይደለም? አይደለም?
አዎ።
እሺ ኢየሱስ ክርስቶስ ዕብራውያን ምዕራፍ 5 ቁጥር 7ን ጠቅሰ በስጋ ወራት ማልዷል ብለሃል። ኢየሱስ ክርስቶስ ፍጡር ስለነበረ ነው የማለደው በስጋ ወራት?
ጸሎትና ምልጃን አቀረበ እንጂ በምልጃ ድነናል ብዬ አላወራውም፣ አላወራምም። መጽሐፍ ቅዱስም አይለውም እኔ አቀረበ ነው።
በስጋ ምልጃ የፍጡር Come on አዳምጠኝ፣ ጥያቄን አዳምጠኝ፣ ጥያቄን በደንብ አዳምጠው።
ዳግም አዳም ሆኖ ስለመጣ ላስረዳ። ጥያቄ ነው ሰዓት እንዳይሄድብህ ላብራራል።
ቆይ ቆይ No, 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 no.
ሰዓት እንዳይሄድ ላብራራል።
የኔ ሰዓት ነው። እኔ ነኝ ጠያቂ እኔ ነኝ። ጠያቂ እኔ ነኝ እኮ መስፍኔ። እንዴ ቅድም እግዚአብሔር ጌታ ኢየሱስ የአምላክ ነው፣ ፈጣሪ ነው፣ ሁሉን ቻይ ነው ብለሃል። ይሄ ለእሱ አይሰጥም ብለሃል። ምልጃ የፍጡር ነው ብለሃል። ነገር ግን መለስክና እንደገና ዕብራውያን ምዕራፍ 5 ቁጥር 7 ላይ ኢየሱስ ክርስቶስ በስጋ ወራት ማልዷል እያልክ ነው የተናገርክ ያለው። So በስጋ ወራት ከማለዳ አምላክነቱ የለም፣ ፍጡር ነው እያልክን ያለው ማለት ነው አይደለም?
እንግዲህ እንዳመጣጡ ኢየሱስ ክርስቶስ ሲመጣ ለምንድን ነው የመጣው? አንደኛ የዲያብሎስ ተምታቶብህ ነው እየጠየከኝ ያለው። እኔ ምልጃን አቅርበዋል፣ በምልጃ ድነናል ስንለው ዳኒም ነግሮኛል።
No.
በፊትም አንተ ራስህ ከአንተ ጋር ባደረግነው ውይይትም በምልጃ አልዳንም ነው ያልከው። ስለዚህ እኔ እያልኩ ያለሁት ምልጃን አቅርበዋል።
አሁን
አዎ አቅርቧል። ምልጃ አቅርቧል እኮ። ስለዚህ ቅዱስ ጳውሎስ እንዳለው እናገራለሁ።
So የፍጡር ነው ብለሃል። የፍጡር ነው ብለሃል እኮ።
የፍጡር ነው ብለሃል። ሁለተኛ እንዳትጠይቅ እንዲህ ብለህ።
አቅርቧል፣ ምልጃን አቅርቧል። በምልጃ አላዳነንም።
No፣ ለምኗል፣ ግን ለምኗል አይደለም? ማልዷል፣ ለምኗል አይደለም?
እኔ ለምኗል አላልኩም፣ አላልኩም አላልኩም።
እኮ ማልዷል አላልክም?
ምልጃን አቅርቧል ነው ያልኩት። ይኸውልህ ቆይ አዳምጠኝ።
ምልጃን ካቀረበ የፍጡር ፍጡር ነበር ማለት
ለምኗል የሚል ነገር ካፍ አውጣው። እንደው አይዘገንንህም? እንደው ሰውዬ ማርያምን እንደው አይከብድህም? ምን አይነት ወሬ ነው የምታወራው?
በስጋ ወራት ማልዷል አልክ እኮ።
ወደ ማን ነው የሚለምነው?
በስጋ ወራት
እስቲ አንተ ራስህ ልጠይቅህ። ይሄንን ነው እኔም የምጠይቅህ አሁን። አሁን ደግሞ የኔ ሰዓት ነው። ኢየሱስ ክርስቶስ
ቆይ አንተ አትጠይቀኝም። እኔ ነኝ ጠያቂ። አዳምጠኛ መስፍኔ።
ይኸው ሰዓት እኮ አልቋል። ሰዓት አልቋል እኮ፣ ሰዓቱ ሄዷል።
No, መቼ ጥያቄን ገና አልመለስክልኝም።
ይኸው ሰዓቱ ሄዷል እኮ። 3 ደቂቃ እኮ አልቋል።
ሰዓቱ አልቋል፣ ግን ደቂቃ የምትጨምርለት ከሆነ እሺ።
ሰዓቱ አልቋል። ሰዓቱ አልቋል።
ጨምርልኝ፣ ጨምርልኝ።
አንድ ደቂቃም አልቋል እኮ፣ ተጨምሮልህ እኮ እንዴ! ምን እያልክ
እሺ በቃ ሁለተኛ ያው በምልጃ የፍጡር ነው እንዳትል፣ ምክንያቱም በስጋ ወራት
አሁን አዳምጠኝ።
ማልዷል ስላልክ።
እሺ ቆይ አዳምጠኛ፣ አዳምጠኝ።
በስጋ ወራት ማልዷል አልማለደም?
አይደለም። ይህንንም ደግሞ መዝገበ ቃላቱ ላይ ሄደ ገጽ 59 ላይ የአንተ አባቶች የእሱ
ነው። አታዳምጥም። በስጋ ወራት ምድር ላይ ሆኖ ነው።
በዚህ
አትስማማም?
I'm sorry, I'm sorry.
በዚህ በቃ ሶል ሰዓት አልፏል።
ደቂቃ ነው የተፈቀደው፣ 6 ደቂቃ ይላል። የጥያቄው nature ስለሆነ፣ I'm sorry።
ሰለሞን
በቃ ዳኒ
እዚሁ ጋር ነው የምጠይቅህ። እዚህ ጋር ነው የምጠይቅህ።
ዳኒ ማጠቃለያ ላይ አቅርብልን።
እዚህ ጋር ነው የምጠይቅህ። እኔ ማነው? እሺ፣ አይ ወንድሞቼ ይጠይቁ። ኔዙኑ
ማጠቃለያ ላይ አቅርብልን የስጋ ወራትንና ከስጋ ወራት በኋላ ያለው።
ኔዙኑ ለምን ትጠየቃለህ? አንተ ራስህ ትጠየቃለህ ወይ ዳኒ ወይ አንተ ትጠየቃለህ።
ጠይቀኝ። ትችላለህ፣ መጠየቅ ትችላለህ። It's okay።
ኔዝኑ።
ወይ መስፍኔ ወንድሜ።
ወይ ጠይቅ ጠይቅ።
እሺ፣ ጥያቄ አንተ ካለ መጠየቅ ትችላለህ። እኔ ምናልባት አንድ ጥያቄ ምናምን ልጠይቅ እችላለሁ ዶክተር ዳንኤል።
እሺ ሰዓት አስቀምጥልኝ።
እሺ ወይ ትጀምራለህ አንተ መጠየቅ ትፈልጋለህ? ከፈለክ እድሉን አንተ እሰጥሃለሁ እኔ።
አይ ጥያቄ ካለ አንተ ጠይቅ፣ አንተ ጠይቅና ችግር የለም።
እሺ እኔ እሺ እኔ
ስትጨርስ ጨርሻለሁ ቀጥል በለኝ። እኔ ጋር
By the way ቆይ ብሩክ አለ፣ መስፍን አለ፣ መዝኛው አለ።
ዶክተር ዳኒ pause ነህ ግን።
ወይኔ ወይኔ አላየሁም።